በአማራ ክልል ምስራቅ ጎጃም ዞን ግንደወይን ከተማ በደረሰ የመኪና አደጋ ወንዝ ውስጥ የሰጠሙ ሰዎች አስከሬንን የማስፈላለግ ስራ መቀጠሉ ተገለጸ። በፍለጋው የሁለት ሰዎች አስከሬን ተገኝቷል። አቶ ጌታቸው ረዳ ህወሓት አካሂዳለሁ ካለው ጠቅላላ ድርጅታዊ ጉባኤ ራሳቸውን ማግለላቸውን አስታወቁ። አቶ ጌታቸው ከታቀደው የህወሓት ጉባኤ ራሳቸውን ያገለሉት ሂደቱ ዲሞክራሲያዊና ህጋዊ ባለመሆኑ ነው ብለዋል። ይህ በእንዲህ እንዳለ የኢትዮጵያ ምርጫ ቦርድ ህወሓት በልዩ ሁኔታ እንዲመዘገብ ማረጋገጫ መስጠቱን ዛሬ አስታውቋል። ሊባኖስ ውስጥ ያለው ሁኔታ የሚባባስ ከሆነ በተለይ ችግር ያለበት አካባቢ ያሉትን ዜጎቻችንን ለማውጣት ዝግጅት መደረጉን የውጭ ጉዳይ ሚኒስቴር ገለጸ። ኢትዮጵያውያኑን ለማገዝ ብሔራዊ ኮሚቴ መዋቀሩም ተመልክቷል። የኢትዮጵያ አየር መንገድ ከአዲስ አበባ በቅርብ ርቀት ላይ በምትገኘው ቢሾፍቱ ከተማ በሚቀጥሉት 5 ዓመታት የሚጠናቀቅ ግዙፍ የአውሮፕላን ማረፊያ ሊያስገነባ መሆኑን አስታወቀ። ዜናው በዝርዝር። በአማራ ክልል ምስራቅ ጎጃም ዞን ግንደወይን ከተማ በደረሰ መኪና አደጋ ወንዝ ውስጥ የሰጠሙ ሰዎችን አስከሬን ፍለጋ መቀጠሉ ተገለጸ። እስካሁን የሁለት ሰዎች አስከሬን ተገኝቷል። ሁለት ሰዎች ደግሞ ቆስለው ሕክምና እየተደረገላቸው ነው። አደጋ የደረሰው መለስተኛ የሕዝብ ተሽከርካሪ ከ16 በላይ ሰዎችን አሳፍሮ ወደ ባህር ዳር ሲጓዝ እንደነበር ተገልጿል። ተሳፋሪዎቹም አብያ በተባለው ወንዝ ውስጥ መስጠማቸውን የጎንቻ ሲሶ እነሴ ወረዳ አመልክቷል። የወረዳው የመንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ አለባቸው አዲስ ለዶይቼ ቬለ የአደጋውን ሁኔታ እንዲህ ገልጸዋል።
መኪናውን ያሽከረክር የነበረ በወቅቱ ሹፌሩ አይደለም፣ ባለቤቱ ነው። በደረሰን መረጃ መሰረት ከፍተኛ ጭነት በተለይ ሽንኩርት አንድ 13 14 ኩንታል አካባቢ በላይ ጭኖ ነው ያደረ መኪናው መናኸሪያ ውስጥ። ከዚህ የተሳፈሩ ሰዎችን እንግዲህ ባገኘነው data መሰረት ሹፌሩና ረዳቱን ጨምሮ 16 ሰዎችን ይዞ ከዚህ እንደተነሳ ነው። ከዛ ጫኑ ሰዎች በላይም ሌላ ሰው ተጭኗል የሚባል መረጃ አለ። ሞጣን አልፎ አበያ እንግዲህ በገጠመው ፍጥነት የመቆጣጠር ችግር በተለይ ለማጅ እንደመሆኑ መጠን ሹፌሩም ያው የመንግስት ሰራተኛ ነው። ሁለት ሰዎች ከባድ ጉዳት ደርሶባቸው ሞጣ ሆስፒታል እርዳታ እየተደረገላቸው 14ቱ እስካሁን ድረስ ሁለት ልጆች ብቻ ናቸው አስከሬናቸው ተገኝቶ ስርዓተ ቀብራቸው የተፈጸመ። ከዛ ውጭ ያለው እስካሁን መኪናውን ጨምሮ ምንም አይነት አስከሬንም አልተገኘም።
የወረዳው ሕዝብ አደጋው ከተከሰተበት ከትናንት ጠዋት ጀምሮ በፍለጋ ላይ መሆኑንም አቶ አለባቸው መናገራቸውን አለምነው መኮንን ከባህር ዳር በላከው ዜና ጠቅሷል። አቶ ጌታቸው ረዳ ህወሓት አካሂዳለሁ ካለው ጠቅላላ ድርጅታዊ ጉባኤ ራሳቸውን ማግለላቸውን አስታወቁ። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ይህንን ያሳወቁት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ለፓርቲው ቁጥጥር ኮሚሽን ሰብሳቢ ትናንት በጻፉትና ዛሬ ለህዝብ በተሰራጨው ደብዳቤ ነው። አቶ ጌታቸው ከታገደው የህወሓት ጉባኤ ራሳቸውን ያገለሉት ሂደቱ ዲሞክራሲያዊና ህጋዊ ባለመሆኑ ነው ብለዋል። አያይዘውም የህወሓት ማዕከላዊ ኮሚቴ የማያውቀው የፓርቲ ምዝገባ ሂደት መኖሩን ጠቁመዋል። ይህም ተራ ስህተት ሳይሆን ህወሓትን ለማፍረስና የትግራይን ህዝብ ከትግል ከንቱ ለማድረግ የትግራይ ህዝብን ትግል ከንቱ ለማድረግ ህወሓት ውስጥ ያለ ህገወጥ ቡድን እየፈጸመ ያለ ተግባር ነው ሲሉ በደብዳቤያቸው አብራርተዋል። ትናንት ማታ የጋራ መግለጫ ያወጡት የትግራይ ወታደራዊ አዛዦች በበኩላቸው በትግራይ የሚደረግ ፖለቲካዊ እንቅስቃሴ ሰላማዊ እንዲሆን ጠይቀዋል። ይህ በእንዲህ እንዳለ የኢትዮጵያ ምርጫ ቦርድ ህወሓት በልዩ ሁኔታ እንዲመዘገብ ማረጋገጫ መስጠቱን ዛሬ አስታውቋል። ሊባኖስ ውስጥ ያለው ሁኔታ የሚባባስ ከሆነ ኢትዮጵያንን ለማስወጣት ቅድመ ዝግጅት እየተደረገ መሆኑን የውጭ ጉዳይ ሚኒስትር ገለጸ። ዶይቼ ቬለ ሰሞኑን ያነጋገራቸው ሊባኖስ ውስጥ የሚኖሩ ኢትዮጵያውያን በእስራኤልና በሐማስ መካከል የሚካሄደውን ጦርነት ተከትሎ ግጭቱ ወደ ሊባኖስ የማምራት አዝማሚያ እያሳየ በመሆኑ ስጋት ላይ መሆናቸውን ተናግረዋል። በሊባኖስ የሚገኙ በሺዎች የሚገመቱ ኢትዮጵያውያን በግል ጥንቃቄ እንዲያደርጉ ቤይሩት የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት አሳስቧል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢዩ ተድላ መንግስት በስጋት ቀጠና ውስጥ የሚገኙትን ኢትዮጵያውያን ለማገዝ ብሔራዊ ኮሚቴ ተዋቅሮ ለመስራት አንዳንድ እቅዶችን እያዘጋጀን ነው ብለዋል።
ሁኔታው escalate የሚያደርግ ከሆነ በተለይ ችግር ያለበት አካባቢ ያሉትን ዜጎቻችንን በፍጥነት ለማውጣት ፕሮግራሞች እየተዘጋጁ ነው። ውጭ ጉዳይ፣ ኢሚግሬሽን፣ የስደት ተመላሽ፣ ብሔራዊ መረጃ እና ሌሎችም ተቋማት ያሉበት national ኮሚቴ ተዋቅሮ ለመስራት አንዳንድ እቅዶች እያዘጋጀን ነው። መሬት ላይ ያለው ነገር የሚመራ ነው የሚሆነው። እዛ ላይ ነው አሁን ያለ ነው። ግን ጉዳዩ በደንብ attention በቅርበት እየተከታተልን ነው።
እንዲያም ሆኖ ቃል አቀባዩ ስራውን ለማከናወን መሬት ላይ ያለው ተጨባጭ ሁኔታ እንደሚወስነው መግለጻቸውን ከአዲስ አበባ ሰለሞን ሙጬ የላከው ዜና ያመለክታል። የኢትዮጵያ አየር መንገድ ቢሾፍቱ ከተማ አካባቢ በሚቀጥሉት 5 ዓመታት የሚጠናቀቅ ግዙፍ አውሮፕላን ጣቢያ ሊያስገነባ መሆኑን አስታወቀ። ዛሬ አዲስ አበባ ውስጥ የአውሮፕላን ማረፊያ ዝርዝር ንድፍ ከሚሰራው ዳር ከተባለ ዓለም አቀፍ ኩባንያ ጋር የተፈራረሙት የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ክንውኑ ይገነባል የተባለውን አውሮፕላን ማረፊያ እውን ለማድረግ ትልቅ እርምጃ ነው ብለውታል። አክለውም
አራት በአንድ ጊዜ አውሮፕላን ማሳረፍና ማስነሳት የሚችሉ መንደርደሪያዎች አሉት። ለንጽጽር ያህል ዛሬ ቦሌ ያለን አንድ ብቻ አውሮፕላን ማስነሳትና ማሳረፍ የሚችል ነው። ስለዚህ አቅሙ በአራት እጥፍ ይጨምራል። እዚያ ያለው የ5 ዓመት ፕሮጀክት ነው። ከ6 ቢሊዮን ዶላር ሊፈጅ ይችላል። ተበድረን ነው የምንሰራው።
በዓመት 100 ሚሊዮን ተጓዦችን ያስተናግዳል የተባለው ቢሾፍቱ ከተማ አካባቢ አቦሴራ የገጠር ቀበሌ የሚገነባው የአውሮፕላን ማረፊያው በሁለት ምዕራፎች ተሰርቶ የሚጠናቀቅ መሆኑ ተገልጿል። በ35 ኪሎ ሜትር ስኩዌር ቦታ ላይ የሚሰራው አዲሱ አውሮፕላን ማረፊያ 270 አውሮፕላኖችን በአንድ ያቆማል። የአራት አውሮፕላን መንደርደሪያዎችም ይኖሩታል መባሉን ከአዲስ አበባ ስዩም ጌቱ የላከው ዜና ያስረዳል። የሱዳን መንግስት ከዩናይትድ አሜሪካ ጋር ለመመካከር የልዑካን ቡድኑ ወደ ጅዳ እንደሚልክ ዛሬ ገልጿል። ውይይቱ በጎርጎሪያኑ በመጪው ነሐሴ 14 ቀን በጀኔቫ በሚከናወነው የሱዳን ተፋላሚ ኃይሎች የተኩስ አቁም ውይይት ግምጃም በተመለከተ ነው ሲል ሮይተርስ ዘግቧል። እንደ ሮይተርስ በጀኔቫ የተኩስ አቁም ውይይት በጀነራል ሐምዳን ዳጋሎ የሚመራው ተፋላሚው የሱዳን ፈጥኖ ደራሽ ኃይል በውይይቱ እንደሚሳተፍ ቃል ቀደም ሲል ስምምነቱን ገልጿል። የጄኔቫው ድርድር በሁለቱ ተፋላሚ ኃይሎች መካከል የቀጠለውን ደም አፋሳሽ ጦርነት ለማስቆም ያለመ ነው። ይህም የሱዳን ጦር እንዲሁም ፈጥኖ ደራሽ ኃይሉ መካከል ለወራት ከዘለቀው ጦርነት ወዲህ የተወሰደ ትልቅ እርምጃ ነው ተብሏል። ስፖርት። በፓሪስ ኦሎምፒክ ነገ ቅዳሜና ከነገ ወዲያ እሁድ የሚደረጉ ማራቶን ውድድሮች ላይ በሁሉም የሚሳተፉ የኢትዮጵያ አትሌቲክስ ቡድኖች በስነ ልቦና ጉዳት ውስጥ ሆነው መሳተፋቸው በውጤታቸው ላይ ጉልህ ተጽዕኖ ሊኖረው እንደሚችል አትሌት ገዛኸኝ አበራ ተናገረ። የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚዳንትና የሲድኒ ኦሎምፒክ ማራቶን አሸናፊው ገዛኸኝ አበራ በተለይ ለዶይቼ ቬለ በሰጠው ቃለ ምልልስ እንዳለው አትሌቶቹ በጋራ ልምምድ አለመስራታቸውና የሙቀቱ እየተባባሰ መሄድ ውድድሩን አስቸጋሪ ሊያደርግባቸው ይችላል ብሏል። እንዲያም ሆኖ አትሌቶቹ ብርቱ ፉክክር እንደሚያደርጉ ተስፋውን ገልጿል።
እንግዲህ አትሌቱ እዚህ ሆኖ ሳይሆን እዛ ሆኖ ነው ስነ ልቦናው የተመታውና አትሌቱ ሄዶ ሽጉጧ እስክትተኮስና ማስነሻ ቦታ ላይ ገብቶ ወደ ውድድሩ ሩጫ እስኪጀምሩ ድረስ ማይሮጣል ማይሮጥም የሚለውን ነገር ራሱንም አቅም በስነ ልቦና የተጎዳ ነው እንጂ የኢትዮጵያ አትሌት እውነት ለመናገር ዓለም ላይ ካሉ ተፎካካሪዎቻችን የተሻሉ እንጂ ዝቅ ያሉ አይደሉም።
ነገ በኢትዮጵያ ሰዓት አቆጣጠር ጠዋት 3 ሰዓት በሚካሄደው የማራቶን ሩጫ ውድድር ቀነኒሳ በቀለ፣ ታምራት ቶላና ፔሬሳ ገለታ ይሳተፋሉ። በፓሪስ በኢትዮጵያ ሰዓት አቆጣጠር ዛሬ ምሽት 3 ሰዓት ከ55 የሴቶች 10,000 ሜትር ሩጫ ይካሄዳል። ዜናውን ከማጠቃቀናችን በፊት ዋና ዋናዎቹን በድጋሚ ላሰማችሁ። በአማራ ክልል ምስራቅ ጎጃም ዞን ግንደወይን ከተማ በደረሰ የመኪና አደጋ ወንዝ ውስጥ የሰጠሙ ሰዎች አስከሬን የማፈላለግ ስራ መቀጠሉ ተገለጸ። በፍለጋው የሁለት ሰዎች አስከሬን ተገኝቷል ተብሏል። አቶ ጌታቸው ረዳ ህወሓት አካሂዳለሁ ካለው ጠቅላላ ድርጅታዊ ጉባኤ ራሳቸውን ማግለላቸውን አስታወቁ። አቶ ጌታቸው ከታቀደው የህወሓት ጉባኤ ራሳቸውን ያገለሉት ሂደቱ ዲሞክራሲያዊ ባለመሆኑ ነው ብለዋል። ሊባኖስ ውስጥ ያለው ሁኔታ የሚባባስ ከሆነ በተለይ ችግር ያለበት አካባቢ ያሉትን ዜጎቻችንን ለማውጣት ዝግጅት እያደረግን ነው ሲል የውጭ ጉዳይ ሚኒስትር ገለጸ። የኢትዮጵያ አየር መንገድ ከአዲስ አበባ ቅርብ ርቀት ላይ በምትገኘው ቢሾፍቱ ከተማ በሚቀጥሉት 5 ዓመታት የሚጠናቀቅ ግዙፍ የአውሮፕላን ማረፊያ ሊያስገነባ መሆኑን አስታወቀ። ዜናው አበቃ።